ሰንደቃችን።
16ኛው የዓለም አትሌቲክስ ሻምፒዮና በለንደን ሲካሄድ ሰንብቶ ከትናንት በስቲያ ፍጻሜውን አግኝቷል። በለንደን በአንዳንድ ርቀቶች ያልተጠበቁ አትሌቶች ቀዳሚ ሆነው ታላቅ ገድልን ለሀገራቸውና ለራሳቸው ጽፈዋል። ከአትሌቲክሱ የምንጊዜም ጀግኖች መካከል የሆኑት ዩሴን ቦልትና ሞ ፋራ የመጨረሻ ሻምፒዮና በመሆኑም የዓለም ሕዝብ አይኖች ትኩረት ከሳምንት በላይ በለንደን ነበር። እንደተለመደው አሜሪካ ትልቁን የአትሌቲክስ ድግስ በቀዳሚነት አጠናቃለች። ኢትዮጵያም ከሻምፒዮናው ሁለት ወርቅ፣ ሶስት ብር፣ በድምሩ አምስት ሜዳሊያዎችና 11 ዲፕሎማዎችን በለንደን ከከተሙት 205 ሀገራት ሰባተኛ፣ ከአህጉራችን ደግሞ ጎረቤት ኬንያንና ደቡብ አፍሪካን በመከተል በሶስተኝነት ውድድሩን ፈጽማለች። ሀገራችንን በመወከል ወደ ለንደን ያቀናው የአትሌቲክስ ልዑካን ቡድንም ዛሬ ማለዳ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ ደማቅ አቀባበል ተደርጎለታል።
በድላችሁ በድላችሁ እኛም ኮራን፣ ደስ ብሎናል፣ ደስ ብሎናል፣ ደስ ይበለን።
በለንደኑ ሻምፒዮና በወንዶች 5000 ሜትር የፍጻሜ ውድድር ከ2009ኙ የበርሊን ሻምፒዮና በኋላ ለሀገራችን የወርቅ ሜዳሊያ ያስገኘውና ለሶስት ተከታታይ ሻምፒዮናዎች በርቀቱ የነገሰውን ሞፋራህን ያስከትለው ሙክታር እድሪስ የድሉን ስሜት ለመገናኛ ብዙኃን አጋርቷል።
ውድድሩ ደህና ተዘጋጅቼበት ነበረ። ውድድሩን ከሱ ፊት ለፊት ሆኖ እንደ ሌላ ጊዜ ወደ ኋላ ሆኖ ሳይቀር ፊት ለፊት ሆኖ ሲሄድ እኔ በጣም ነበር ደስ ያለኝ። የተቆጣጠርኩት ነው የሄድኩት እና በመጨረሻ ትንሽ እንግዲህ አሸንፌዋለሁ። በጣም ደስ ብሎኛል።
Almaz Ayana in a class of her own. She was Olympic champion in Rio, and now she will always be able to say she was world champion in London. What a performance. We may not see a victory of such dominance.
በሪዮ ኦሊምፒክ በ10,000ና 5000 ሜትር ርቀቶች ወርቅና ነሐስ ለሀገሯ ያበረከተችው አልማዝ አያና በለንደንም ሜዳሊያ ደርባለች። በ10,000 ሜትር ወርቅ፣ በ5000 ሜትር ደግሞ የብር ሜዳሊያን ለሀገሯ አስገኝታለች። አልማዝ ስለ ድሏ ትናገራለች።
ውድድሩ ያው አሪፍ ነው። 10,000ውንም እንዳያችሁት አሪፍ ነበረ። እግሬም ጉዳት ስለነበረብኝ ያው pace ኡን ቶሎ ለመቁረጥ አስቤ ነበር። ያው እንዳሰብኩት ስላደረገልኝ እግዚአብሔር ይመስገን።
የአራት ጊዜ የዓለም ሻምፒዮኑና የወቅቱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ሻለቃ አትሌት ኃይሌ ገብረስላሴ ለጀግኖቹ የእንኳን ደህና መጣችሁ መልእክቱን አስቀድሟል። ከጣቢያችን ጋር በነበረው ቆይታ ደግሞ የለንደኑ ሻምፒዮና ውጤት የሚያኮራና ኢትዮጵያን የሚመጥን እንዳልሆነ ግን አልሸሸገም።
ይህንን ደስ ብሎናል ብለን ብንል ስንኩራራ ልንኖር ነው ማለት ነው። ይሄ የኢትዮጵያ ውጤት ይገልጻሉ እያልከኝ ነው? አይደለም። ማምጣት ያለብን ሌላ ነው። ያንን ደግሞ ማምጣት መቻል አለብን።
ሻለቃ ኃይሌ ይቀጥላል። ሻምፒዮናው በቀጣይ ምን መስራት እንዳለብን ትልቅ ትምህርት የወሰድንበትም ነው ይላል።
ለኢትዮጵያ አትሌቲክስ ትርጉሙ አስተምሮን ያለፈ ውድድር ነው። ተምረንበታል። የት ጋር እንዳለን አስገንዝቦናል። ችሎታችን ምን ያህል እንደሆነ ከሌሎቹ አንጻር አሳይቶናል። እንግዲህ ወዲህ ግን ይህንን የተገነዘብነውን፣ ይህንን ያየነውን ነገር መተግበር መቻል አለብን።
የ2015ቱ የቤጂንግ ዓለም ሻምፒዮና የ5000 ሜትር ባለወርቋ አልማዝ አያና ከድርብ ድል ስላገዳት ጉዳትና ኬንያዊቷን ሄለን ኦቢሪን ለመቅደም ስለሞከረችው ታክቲክ ትናገራለች።
ትንሽ ከብድ ነበረ። እሷን ለመቁረጥ ሂጄ ነበረ። የአቅሜን ሂጄ ነበር። ያው እሷም ዘንድሮ ትንሽ ጥሩ ላይ ናት። Speed ም ስለምትበልጠኝ pace ኡ ላይ ለመቁረጥ አስቤ ነበር፣ አልቻልኳትም። ዘንድሮ ህመም ላይ ስለቆየሁት እና ባገኘሁት ውጤት በጣም ደስተኛ ነኝ።
Farah tied in on the inside. He's grimacing. This time it may not be glory, or will it? He's coming on the inside. Idris is rocking and rolling. And at last, the fabulous Farah is beaten.
በዓለም አትሌቲክስ ሻምፒዮና የመጀመሪያ ሜዳሊያውን ያገኘው ሙክታር እድሪስ የርቀቱን ባለክብር ሞፋራህን ካሸነፈ በኋላ ያሳየው የደስታ አገላለጽ ትኩረት የሳበ ነበር። ሙክታር ስለ ደስታ አገላለጹ መልእክት ይህን ብሏል።
ያው እሱ ከአሁን በኋላ ስለሚወጣ እተዋለሁ ስላለ ምልክቱንም ውድድሩንም እኛ እንድንቀበለው፣ እኔ ሀገሬን ወክዬ ነው ሁላችንም እንቀበለው ብዬ ነው ሁሉም ነገር ነው
የዓለም አትሌቲክስ ሻምፒዮና ኢትዮጵያውያን ተጨማሪ ሜዳሊያዎችን ማግኘት የሚችሉባቸው የተለያዩ ርቀት ውድድሮች ላይ ሳይሳካላቸው ቀርቷል። የፌዴሬሽኑ ፕሬዚደንት ሻለቃ አትሌት ኃይሌ ገብረስላሴ በለንደኑ ሻምፒዮና ስላስቆጨውና ስላስደነቀው አጋጣሚም እንዲህ ተናግሯል።
የታምራት ቶላ ወርቅ የሚያገኝበት ሜዳሊያ ነው እንትን ነበረ ማራቶን። ታምራት እሱን ማራቶን ያሸንፋል። በቃ እሱ በጣም የተቆጨሁበት ነው። ያን ዕለታ በጣም ያንገበገበኝ ነገር ነው። ትንሽ ቢጠብቅ ኖሮ ያቺ ወርቅ የታምራት ነበረች። ከጠበቅኩት በላይ ያገኘሁት አልማዝ 10,000 ሜትር በተለይ በተለይ የሙክታር የሆነ finishing ያሳየ ሙክታር በጣም ተአምር።